በህይወት መንገዳችን እንዲሄዱ ልንፈቅድላቸው የሚገባ፣ ልንተዋቸው የሚገባ፣ እንዲያልፉ ልናደርግ የሚገባ ነገሮች አሉ። ልክ ድልድይ አንድ ነገር ይዞ ለማሻገር እንደሚያገለግለው ሁሉ፣ ይዞ ለመሸከም ሳይሆን፣ ይዞ ለማቆየት ሳይሆን ግን ለማሻገር እንደሚያገለግለው፣ ያ ካልሆነ እዛ ቦታ ላይ ለረጅም ጊዜ ነገር ከተቀመጠ፣ ለረጅም ጊዜ ነገር መሸከም ከጀመረ ያ ድልድይ ሊጎዳ ሊሰበር እንደሚችል ሁሉ በህይወት ልናሻግራቸው፣ ልናሳልፋቸው፣ ልንተዋቸው፣ እንዲሄዱ ልንፈቅዳቸው የሚገቡ ነገሮች አሉ። All those disappointments፣ እንደዛ expect አድርገን ያጣናቸው ነገሮች፣ ለሰዎች መልካም አድርገን የተመለሱልን ምላሾች፣ ሰዎችን expect አድርገን ያላገኘናቸው ነገሮች፣ እነዛ ጉዳቶች፣ እነዛ ይቅር አለማለቶች፣ እነዛ መራርነቶች፣ እነዛ no እንደዚህ እኮ መሆን አልነበረበትም፣ እንደዚህ አድርገውኛል፣ እንደዚህ ተደርጎብኛል፣ እንደዚህ እንደዚህ እንደዛ ብለን የምንላቸው እነዛ ጉዳቶች እንዲሄዱ ልንፈቅድላቸው ይገባል። We have to let them go። ካልሆነ ይዘን የምናስቀምጥ ከሆነ ያ ይዘን የያዝነው እንዲህ እኮ አደረገኝ ብለን ያልነው ነገር ቀስ እያለ መራር እንደሆነ ያደርገናል። ቀስ እያለ ይቅር የማይል ሰው እንደሆነ ያደርገናል። ቀስ እያለ በህይወት ጨለምተኛ እንደሆነ ያደርገናል። ቀስ እያለ ያንን ቀና የሆነውን መንፈሳችንን፣ positive የሆነውን spirit፣ ያንን energetic የሆነውን ስብዕናችንን ቀስ እያለ እየሰበረው ይመጣል። ሳናቅ አቅማችንን እየሰረቀው ይመጣል እና ልክ የሆነ ነገር ላይ ቀዳዳ በርሜል ላይ ውሃ ስንሞላ ከታች leak እያደረገ የምንሞላው ነገር እየጎደለ እንደሚሄድ እንደዛ ነው የሚሆነው። ውስጣችን ያለው ያንን ኃይል፣ ያንን አቅም፣ ያንን መጀመሪያ የነበረን በህይወት ያለን መነሳሳት፣ ያንን ደስታችንን ቀስ እያለ leak እያደረገ እየሰረቀው እየሰረቀው ነው የሚሄደው። የተሰበረ ህይወት ላለመምራት የምንፈልግ ከሆነ we have to let them go እነዚህ ነገሮች። Okay, yes፣ ይሄ ደርሶብኛል፣ yes፣ እንደዚህ ሆኛለሁ፣ yes፣ እንደዚህ ሰዎች አድርገውኛል፣ yes፣ በጠበቅኩት መልክ ነገሩ አልሆነም፣ yes፣ ይሄ ነገር ከስሬያለሁ የምንላቸው ነገሮች አሉ። Negative ብለን የምንጠራቸው ብዙ experience ኦች አሉ። እነሱን experience ኦች ጤናማ በሆነ መንገድ handle አድርገን ሊሄዱ የሚገባቸው እንዲሄዱ ካልፈቀድን፣ ልንማር የሚገባቸውን ደግሞ ልንማር ልባችንን ክፍት ካላደረግን፣ ግን ይዘን ሁልጊዜ ያንን negative ነገሮች meditate የምናደርግ ከሆነ፣ ትኩረታችን እዛ ላይ የሚሆን ከሆነ ነገራችንን ይሰብራሉ፣ ህይወታችንን ይሰብራሉ። በህይወት ደግሞ የማይሰበር ብርቱ የሆነ ህይወት ለመኖር ቀና የሆነውን ነገር፣ አመስጋኝ የሆነ፣ የተደረገለትን የሚያውቅ፣ ከሆነበት ነገር ይሄ ነገር ሆኖልኛል የሚል አመለካከት፣ የሚል ስብዕና፣ መልካሙን ነገር የሚያጎላ ማንነት እየገነባ ልንሄድ ይገባል። የዛኔ ነው ነገሮች የማይመቹ ነገሮች ሲመጡም፣ ደስ የማይሉ ነገሮች ሲመጡም፣ ያልተመቹ ነገሮች ሲመጡም፣ የሚጎዱ ነገሮች እንኳን መጥተው የማይሰበር ማንነት ነው ያለን። ምክንያቱም ከሆነብን ነገር ይልቅ፣ ደረሰብኝ ከምንለው ነገር፣ ተደረገብኝ ከምንለው ነገር ይልቅ የተደረገልን ነገር ስለምናተኩር ማለት ነው። ስለዚህ we have to let them go። እነዛን ነገሮች፣ እነዛን negative የሆኑ ነገሮች እንዲሄዱ ፈቅደንላቸው we have to let God፣ እግዚአብሔር በህይወታችን ሊያደርግ የሚገባው ነገር እንዲሰራ ልንፈቅድለት ይገባል። We have to let them go and see እነሱ happen ያደረጉ ነገሮች ምንድነው ልማር ያደረጉት፣ ምንድነው እንዳገኝ ያደረጉት፣ ምንድነው ከዚህ ነገር ለሚቀጥለው የማገኘው ጥበብ ብለን ልንማር፣ ልናድግ፣ ልንለወጥ፣ ቀጣዩን የህይወት መንገድ፣ ቀጣዩን challenge በተሻለ መንገድ handle ማድረግ የሚችል ስብዕና ለመገንባት ከጠቀምን እነዛ ነገሮች አይሰብሩንም። የማይሰበር ህይወት ቀና የሆነውን፣ positive የሆነውን፣ በህይወት ያገኘነውን ነገር ማጉላት፣ magnify ማድረግ ስንጀምርና እነዛ negative ነገሮች እንዲሄዱ ስንፈቅድ የሚኖር ህይወት ነው። Thank you.